መንግስት በኦሮሚያ ክልል የጸጥታ አካላት ላይ እርምጃ ወሰደ። ሰላም እንደምንላችሁ የኢትዮፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በኦሮሚያ ክልል ውስጥ እገታ፣ ግድያና ዘረፋ እየተባባሰ በመምጣቱ ህዝቡ በተለያዩ ጊዜያት አቤቱታ ሲያቀርብና ምሬቱን ሲያሰማ መቆየቱ ይታወቃል። የክልሉ ሚሊሻ ጽሕፈት ቤት ኃላፊ አበራ ቡኖ ከሰሞኑ በክልላዊ የኦሮሚያ ብሮድካስቲንግ ኔትወርክ OBN ላይ ቀርበው በሰጡት ማብራሪያ ስነ ስርዓት ጥሰው በተገኙ ከ31 ሺህ በላይ የክልሉ ሚሊሻ ላይ መንግስት እርምጃ መውሰዱን አስታውቀዋል። ኃላፊው እንደተናገሩት ዜጎችን እያገቱ ለመልቀቅ ከፍተኛ ገንዘብ ጠይቀው የሚደራደሩ፣ ንጹሐን ዜጎችን የሚገድሉ፣ ጉቦ የተቀበሉ፣ የሰረቁና የተለያዩ ሰብአዊ መብት ጥሰት የፈጸሙ ያላቸውን ከ29 ሺህ በላይ ሚሊሻዎች ከስራቸው ተሰናብተዋል። ከተለያዩ አካባቢዎች አስተያየታቸውን ለዶይቼ ቬለ የሰጡ የክልሉ ነዋሪዎች በፊናቸው መንግስት ያስታጠቃቸው የክልሉ ሚሊሻዎች ሰብአዊ መብት ጥሰት በመፈጸም ከህግ አሰራር ውጪ ሲንቀሳቀሱ የሚታይበት አጋጣሚዎችም ይስተዋላል። በጸጥታ ችግር በምትፈተነው የደቡብ ምዕራብ ሸዋ ዞን ሰደን ሶዶ ወረዳ ነዋሪ ላለፉት 4 ዓመታት ግድም ያላባራው የጸጥታ ችግሩ ፈተና እስካሁንም ድረስ እልባት ሳያገኝ ባልተፈለገ አቅጣጫ በመሄዱ የአካባቢውን ማህበረሰብ በብርቱ መፈተኑን ያስረዳሉ። የአካባቢው ነዋሪ አስተያየት ሰጪ በዚህ የተወሳሰበ የጸጥታ ይዞታ ውስጥ ከተፋላሚ ኃይሎች የሚደርሰው የህግ ጥሰት ቀላል ትርጉም የሚሰጠው እንዳልሆነም ይገልጻሉ። በከፋ የጸጥታ ችግር ውስጥ ሆኖ በይዞታው ላይ የሚያመርተው የአካባቢው ማህበረሰብ ከሚያገኘው ነገር እስካሁንም ድረስ አካባቢ ላይ በሚፋለሙት የታጠቁ አካላት በግዳጅ የሚቀማበት ሁኔታ መኖሩንም ነው የገለጹት። ለደህንነታቸው ሲባል ስማቸውን ከመግለጽ ተቆጥበው አስተያየታቸውን ያጋሩት ነዋሪው መንግስትን የሚወጉ የኦሮሞ ነጻነት ሰራዊትም ሆነ የመንግስት ታጣቂዎች ሰብአዊ መብትን ጥሰት ይፈጽማሉ። እውነት ለመናገር ሁለቱም ተፋላሚ ኃይሎች በማህበረሰቡ ላይ እኩል ተጽዕኖ ያደርሳሉ። ሆኖም ግን የመንግስት ሚሊሻዎች አነስ ባለ ቁጥር ስለሚንቀሳቀሱ አሰሳ ሲሄዱ ያገኙት ሰው ላይ ተጽዕኖ ያደርሳሉ። የሸማቂ ቡድኑ ታጣቂዎችም እንዲሁ የከፋ ተጽዕኖን የሚያደርሱት ማህበረሰቡ ሲጠራቸውም የቀንና የማታዎቹ እያለ ነው። አንዱ ሌሊት ሲመጣ ሌላኛውን በቀን መጥቶ ማህበረሰቡን ይበድላል በማለት የመንግስት ታጣቂዎች የአማጺ ቡድኑ ታጣቂዎች ቀለባችሁ በሚል ማህበረሰቡን ሲያስመርሩ፣ የአማጺ ቡድኑ ታጣቂዎችን በበኩላቸው የመንግስት ታጣቂዎችን አሳደራችሁ እያሉ ማህበረሰቡን ያሰቃያሉ ሲሉም የተወሳሰበውን የጸጥታ ችግርና በህብረተሰቡ ላይ እየደረሰ ያለውን መከራ አብራርተዋል። የመንግስት የጸጥታ አካላትን የህግ ጥሰት አስመልክቶ አስተያየት ሰጪው እንደተናገሩት ማህበረሰቡ ከሌለው ነገር እንኳን በጉልበት ንብረቱን እየተቀማ ሲሰጥ ሁለቱም ታጣቂ አካላት በአሉታዊ ተጽዕኖ እኩል ተሳታፊ መሆናቸውን የሚገልጹት ምንም የሌላቸው ሰዎች ገብተው በጉልበት ነው የሚበሉት። ሰው በር እንዲከፍት ይደበድባቸዋል። ካስፈለጋቸው ብር ይጠይቃሉ። በዚህ ውስጥ የመንግስት ሚሊሻዎችም ብር ተቀብለው ኪሳቸው ሲከቱ ታያለህ። እነዚህ ሚሊሻዎች ይህንን ሲያደርጉ ለምን ሸኔ ቀለባቸው የሚል መከላከያ ቢያቀርቡም ማህበረሰቡ እነዚህን ታጣቂዎች የሚከላከልበት አቅም የለውም በማለት ህዝቡ ያለው ታንቆ ነውም ብለዋል። ሌላኛው አስተያየት ሰጪ የምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ ሰላማዊ ማህበረሰብ በመንግስት ታጣቂዎች ሚሊሻዎች ሰብአዊ መብታቸው የሚጣስበት አጋጣሚ በርካታ መሆኑን ይገልጻሉ። አልፎ አልፎ ከስነ ምግባር ውጭ ይንቀሳቀሳሉ። ለምሳሌ ልጅ ታጣቂውን ቡድን ወይም የኦሮሞ ነጻነት ሰራዊትን ተቀላቅሏል እያሉ ገንዘብ መጠየቅና ማንገላታት በሰፊ ይስተዋላል። እምብዛም መልካም የሆነ ስነ ምግባር የለም ሲሉ የጸጥታው ችግር ከታጣቂዎች ባሻገር በመንግስት ሚሊሻም የሚወሳሰብበት አጋጣሚ ብዙ መሆኑን አስረድተዋል። ዶቼ ቬሌ በዚህ ጉዳይ በተለይም በመንግስት ታጣቂዎች ሚሊሻዎች በኩል ይፈጸማል የተባለውን አሉታዊውን የጸጥታ ችግር መወሳሰብ ላይ ለኦሮሚያ ክልል ሚሊሻ ጽህፈት ቤት ጥያቄዎችን በማቅረብ የክልሉ ሚሊሻ ጽህፈት ቤት ኃላፊ አበራ ቡኖ ከሰሞኑ በክልላዊ የኦሮሚያ ብሮድካስቲንግ ኔትወርክ OBN ላይ ቀርበው በሰጡት ማብራሪያ በዚህ በ2017 ዓ.ም ብቻ ስነ ስርዓት ጥሰው በተገኙ ከ31 ሺህ በላይ የክልሉ ሚሊሻ ላይ የተለያዩ እርምጃዎች መወሰዳቸውን አስረድተዋል። ኃላፊ እንደተናገሩት ሌባን ሌባ ብለህ መለየት ያስፈልጋል። በዚህ ዓመት ብቻ ኦሮሚያ ውስጥ ወደ 31 ሺህ እና ከዚያ በላይ የሚሆኑ ሚሊሻዎች በስነ ምግባር ግምገማ ለይተናቸዋል። ከነዚህ ውስጥ ከ1800 በላይ ሚሊሻ ለህግ አቅርበናል። ከዚህ ውስጥ 825 ሚሊሻዎች ቅጣት ተበይኖባቸው ማረሚያ ቤት ወርደዋል። 35 ያሉ ደግሞ በጊዜ ቀጠሮ ላይ ናቸው። 25 ብቻ ናቸው በነጻ የተሰናበቱት። ከዚህ የተነሳ ነው ወደ 29 ሺህ የሚሆኑት ላይ አስተዳደራዊ እርምጃ በመውሰድ ከሚሊሻነቱ ያሰናበትናቸው ብለዋል። የክልሉ ሚሊሻ ኃላፊ እንዳሉትም እንዲያም ሆኖ ያለ ደሞዝና ጥቅማ ጥቅም የክልሉ ሚሊሻ የጸጥታ ይዞታውን በማሻሻል ረገድ የተጫወተው አዎንታዊ ሚና ጉልህ መሆኑን ነው የገለጹት። በክልሉ ሚሊሻ ላይ የስም ማጥፋት ዘመቻም ይካሄዳል ያሉት ኃላፊው በመልካም ስነ ምግባር ማህበረሰቡን ያገለገሉና የሚያገለግሉም እንዳሉ አንስተው ሞግተዋል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚህ ዓመት ህዳር ወር ላይ ምርመራ አካሂዶ ባወጣው ይፋዊ መግለጫው በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት ሰዎችን በግዳጅ ይዘው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን መግለጹ ይታወሳል። ኮሚሽኑ በወቅቱ ይፋዊ መግለጫው የአካባቢዎቹ ሚሊሻዎች ያለ አግባብ ሰብአዊ መብትን በመግፈፍ ገንዘብ እንደሚቀበሉም መግለጹ አይዘነጋም። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።